በዚህ ቪዲዮ የምናየው የማቆመው ሳሳካው ብቻ ነው
የሚለውን እናያለን። እንዴት ነው የምናሳካው? ሰዎች እምቢ ሲሉን፣ አይሆንም ሲሉን፣ ሲያግዱን እንዴት ነው እሱን አልፈን እስከ መጨረሻው ሄደን የምናሳካው የሚለውን ሀሳብ እናያለን። ይከታተሉን። ሰላም፣ እንዴት ናችሁ ወጣቶች፣ ታዳጊ ወጣቶች? ይህ የላታብ Generation ነው። ዛሬ የምናየው ሀሳብ ደግሞ
የማቆመው ሳሳካው ብቻ ነው
የሚለውን ሀሳብ እናያለን። በጣም የምቸገርበት፣ ብዙ ወጣቶችም የሚጠይቁኝ የሚቸገሩበት ነገር ነው ይሄ ሀሳብ። ብዙ ሰዎች አይሆንም፣ አይቻልም፣ መንገዱ የለም፣ የሚሳካበት መንገድ የለም፣ እዚህ ሀገር ላይ የኖርክ እንዴት ይቻላል በሚሉበት ሁኔታ እንኳን አልፋቸው የምትሄዱበትን ሁኔታ ነው የምናየው ዛሬ። በህይወቴም ያለው ይሄ ነው። ከዚህ በፊት ብዙ ስራዎችን ሞክሬያለሁኝ፣ ብዙ ትምህርቶችን ሞክሬያለሁ። አይሆንም ሲሉኝ አላቆምም። ራሴ ሳቆም አቆማለሁ እንጂ አይሆንም ስላሉኝ፣ አይቻልም ሲሉኝ፣ እንዴት ነው የሚሆነው ይሄ ከአቅም በላይ ነው ባሉኝ ጊዜ ይብስብኛል። እና ይሄኛው skill በጣም አስፈላጊ ነገር ነው። በህይወቴ ላይ ተጠቅሜዋለሁ፣ በእናንተ ላይ የሚሰራል ብዬ አስባለሁ። እና ብዙዎቻችሁም የምትቸገሩበት መንገድ ስለሆነ እናውራ። አይሆንም፣ አይቻልም፣ ይሄ ነገር ከባድ ነው፣ ከአቅም በላይ ነው እያሏችሁ ከሆነ ይቻላል። ማለትም እናንተ እስከምትፈልጉትን ነገር እስካወቃችሁ ድረስ፣ እናንተ እስከጸናችሁ ድረስ፣ አይቻልም ከሚለው ሀሳብ ወጥታችሁ ይቻላል በሚል አስተሳሰብ ውስጥ እስከቆያችሁ ድረስ ምንም የማይቻልበት ምክንያት የለም። አወንታዊ ነገር ነው ወይ ነው የምትፈልጉት ነገር፣ ትክክለኛ ጥርት ያለ ሀሳብ ያለው ደግሞ ለትውልድ የሚጠቅም፣ ለእናንተም ደግሞ የማትጸጸቱበት ነገር እስከሆነ ድረስ፣ ፈጣሪያችሁን የሚያከብር ነገር እስከሆነ ድረስ ይቻላል። አይሆንም ሲሏችሁ አታቁሙ። አይቻልም ስላሏችሁ አታቁሙ። ምክንያቱም እነሱ የሚያዩት ከእነሱ አንጻር ስለሆነ ነው። አይቻልም ያሉት እነሱ ካልቻሉበት አንጻር ቆመው ስላዩት ነው። ስለዚህም የእነሱን ሀሳብ እንደ አንድ ሀሳብ ያዙት። የማይሆንበትን መንገድ ፈትሹ። እነሱ ካሏችሁም አንጻር ከራሳችሁም አንጻር ምን ባደርግ ምን ይሆናል፣ ይህንን ነገር ባደርገው አሳካዋለሁ፣ እችለዋለሁ፣ እሸከመዋለሁ ብላችሁ አስቡ። ግን እነሱ እንዲወስኑላችሁ በህይወታችሁ ላይ እንዲያስቆማችሁ በፍጹም እንዳትፈቅዱ። እናም ለዚህ ነው አይሆንም ሲሉኝ የማላቆመው፣ አይቻልም ሲሉኝ አንደኛውን በር አንኳኩቼ ይከፍቱትና ሰዎች አይቻልም ብለው ሲመልሱኝ የማላቆምበት ምክንያት ይሄ ነው። ምክንያቱም እኔ የምጓዘው የምፈልገውን እስከማገኘው እስከማሳካው ድረስ ነው እንጂ የሆኑ ሁኔታዎች ስለተከሰቱ የሆኑ ነገሮች እንደማይሆኑ proof ሲያደርጉልኝ አላቆምም። ብዙ አሁንም ባለሁበት ይሁን በበፊትም ስራዎቼ ላይም በህይወቴ ላይ experience የማደርገው በየቀኑ feel የማደርገው ነገር ነው ማወራችሁ። አይሆንም ስባል እንደሚሆን ለራሴ እየነገርኩት ነው የምቀጥለው። አይቻልም ሲባል እንዴት እንደሚቻል እያጠናው ነው የምቀጥለው። እናም አይሆንም ሲሉኝ በፍጹም አላቆምም። አይቻልም ሲሉኝ በፍጹም አላቆምም። እኔ የማቆመው ሳሳካ ብቻ ነው። አንተም ይሄኛው ባህሪ ሊጋባብህ ይገባል። አይቻልም ሲሉህ እንዳታቆም። ስታሳካው የምታየውን ሀሳብ ላይ ያለውን ነገር በተጨባጩ ዓለም ላይ እስክታመጣው ድረስ፣ በሀሳብ ላይ ያለውን በእጆች እስክትይዛቸው ድረስ እንዳታቆም። ቅድም እንዳልኩትኝ የምትፈልገው ነገር ግን ሰዎችን የሚጠቅም ነው፣ ፈጣሪን የሚያከብር ነው የሚለውን ብቻ ፈትሽና ከዛ በኋላ ጥርት ያለ የአእምሮ ምስል ካገኘ በኋላ ግን ቀጥል፣ እስከሚሆን ድረስ ቀጥል። ሌላው አንድ ምሳሌ እናውራ። በዚህ ላይ በጣም የተገረምኩበት አንድ ሕፃን ልጅ አገኘሁኝ። በአንድ ጊዜ ፀጉር ቤት ውስጥ ተቀምጬ እያለሁኝ ለመስተካከል ወረፋ እየጠበቅኩ አንድ ሕፃን ልጅ ይመጣል። በሩን ከፍቶ ይገባና ለመጫወት ነው ሀሳቡና ይገባል። ዝም ብሎ በጣም ትንሽ ልጅ ነው፣ 7 ዓመት ምናምን ቢሆነው ነው፣ 8 ዓመት። ከዛ ይገባና ፀጉር አስተካካዩን ያየዋል። ሲያወራው ሂድ ውጣ ብሎ በጣም በተቆጣ ድምፅ በተቆጣ ፊት ሂድ ውጣ ብሎ ይናገረዋል። ከዛ ልጁ ዝም ብሎ ቀጥሎ ቀጥታ ይገባል። ደግሞ ተቆጥቶ ይናገረዋል። ይሄ ፀጉር አስተካካይና ሂድ ውጣ ብዬ የለ እንዳትወጣም ይለዋል። ከዛ ልጁ ምንም እንዳልሰማ ሰው እዛ ውስጥ ያለውን ዝቅ ሲል አንድ ሃይላንድ ያያል። ሃይላንዱን ያነሳና ከፍቶት ጫፏ ላይ ያለችዋን ክቧን ነገር ሊያወጣ ይታገላል። ከዛ አውጥቼለት ሰጠሁትኝና ከዛ ልጁ አመሰግናለሁ ብሎ ቀጥታ የራሱን ዓለም ውስጥ መኖር ጀመረ። እዛ ውስጥ አልወጣም ከራሱ እስካሁን። ከዛ ቤቱን ልጥረግልህ ብሎ መጥረጊያ ያነሳና ፀጉር ሞልቶ ነበረ፣ እያስተካከለ ስለነበረ ብቻውን ሞልቶ ነበር ቤቱ በፀጉርና ልጥረግልህ ቤቱን ብሎ አሁንም መልስ አይሰጠውም። ያኛው አንስቶ መጥረጊያውን መጥረግ ይጀምራል። በጣም ነው የተገረምኩትኝ እያየሁትኝ። ከዛ ምን ሊያደርግ ነው ብዬ ሳይ የሚጠርግበት መንገድ የሚገርም ነው። እያንዳንዱ አጠገቡ ያለውን ነገሮች እያነሳ ፀጉሩን እየሰበሰበ ወደ በር ድረስ ያመጣቸዋል። Even በሚጠርግበት ሁኔታ በጣም ተጠንቅቆ ነው የሚጠርገው፣ ግን መስታወቱን እየመታበት ነበረ። መስታወቱን እንኳን ሲመታ ቀና ብሎ አላየውም። የሚገርማችሁ እና ያን ሁላ ይጨርስና በር ላይ አጠራቅሞ ቀጥታ ይወጣል። ጎበዝ ብየው ሰላም ብየው ይወጣል። ያ ፀጉር አስተካካይ ምንም ነገር አልተነፈሰም ከዛ በኋላ። እና ምን ልላችሁ ነው፣ ልክ እንደዚህ ልጅ ጽናት ከሌለን የምንፈልገው ነገር አይሳካም። ይሄ ሰውዬ ፀጉር አስተካካዩ ልጁን ተቆጥቶታል በጣም ባስፈሪ ድምፅ። ያን ፊት አይቼ እኔ መለስ ነበር እንኳን ሕፃን ልጅ። እና ልክ ያን ሲለው ከአንድም ሁለቴ ሲናገረው ምንም እንዳልተናገረው ሰው ነው የራሱን የሚፈልገው ነገር ላይ ብቻ ትኩረት አድርጎ ኮዳውን አንስቶ ቤቱን ጠርጎ ጨርሶ እሱ ውጣ ሲለው ሳይሆን የወጣው ጨርሶ ነው የወጣው። እና አንድ ነገር ተማርኩኝ እያየሁት፣ ምንድነው ከዚህ lesson የምማረው ብዬ ቁጭ ብዬ ሳስብ የምፈልገውን ነገር እስከማሳካ ድረስ አላቆምም። ሰዎች አይሆንም ሲሉኝ አላቆምም። ነገር ግን የምፈልገውን ጨርሼ ስወጣ አቆማለሁ። ይሄ ባህሪ ያስፈልገናል። በዚህ ጊዜ ውስጥ ምን ማድረግ ይኖርብናል? እነዚህ ሰዎች አይሆንም አይሳካም ሲሉ ምን እናደርግ? አንደኛ ግልጽ ሁኑ። የምትፈልጉትን ነገር ጥርት ባለመልኩ እስካላወቃችሁት ድረስ በሰዎች ሐሳብ ወጀብ ንፋስ ውስጥ ትቆያላችሁ። አንዴ ወደዛ አንዴ ወደዚህ እያደረጓችሁ ቤተሰብም ይሁን ጓደኞች ወይም ደግሞ የምትፈልጉትን ነገር የጠየቃችኋቸው ሰዎች ያስቆሟችኋል። ለዚህም አንደኛ ግልጽ ሁኑ። ምንድነው በአይምሯችሁ ላይ ምስላችሁ የሚታያችሁ ግልጽ የሆነ ነገር ያዙ። የምትፈልጉት ግልጽ እስካልሆነ ድረስ ታቆማላችሁ በጊዜያዊ ሽንፈት። ሁለተኛው የአቋም ሰው ሁኑ። የምትፈልጉትን ነገር እስከምታሳኩ ድረስ፣ የምትፈልጉትን ነገር እስኪሆን ድረስ ሞክሩ። እስከማይሆን ድረስ አይደለም፣ እስኪሳካ ድረስ። እናም የአቋም ሰው ሁኑ። የማይወላወል፣ የያዝኩትን ነገር መጨረሻው ላይ አድርሼው እመለሳለሁ እስከምትሉ ድረስ አቋም ያዙ በያዛችሁት ነገር ላይ። ሶስተኛ መንገድ ፈልጉ። የሚሆንበትን መንገድ ፈልጉ። አይሆንም ሲሏችሁ የማይሆንበትን መንገድ ነው ያሳያችሁ። የሚሆንበትን መንገድ ደግሞ የእናንተ ድርሻ ነው መፈለግ። ስለዚህም መፈለግ ይኖርባችኋል። የሚሆንበትን የሚሳካበትን መንገድ ፈልጉ። እነሱ ያሉት ከራሳቸው ፍላጎት አንጻር ከራሳቸው ልምድና እውቀት አንጻር ስለሆነ እናንተ ደግሞ ከህልማችሁ አንጻር ከራዕያችሁ አንጻር መሆን ማድረግ ከምትፈልጉት ነገር አንጻር መንገድ የሚሳካበትን የሚሆንበትን መንገድ ፈልጉ። ሌላኛው ብዙ ሰዎች እስከሚሆን ድረስ አይደለም የሚሞክሩት፣ አይሆንም አይቻልም እስኪባሉ ነው። እና እስኪሆን ድረስ በጣም በትጋት ሞክሩ። እስከሚሳካ ድረስ በትጋት ሞክሩ። እነዚህን ሞክራችሁ ጸንታችሁ አልተሳካም ማለት ሁለት ነገር ያመለክታል እንደኔ እይታ። አንደኛው በእነዚህ ሁኔታዎች ውስጥ ሁሉ አሳልፋችሁ የፈጣሪ ፍቃድ አይደለም ማለት ነው። እነዚህ ሁሉ እስከሚሆን ድረስ ሞክራችሁ ተግታችሁ በአቋም ጸንታችሁ አልሆነም ማለት የፈጣሪ ፍቃድ አልሆነም ሊሆን ይችላል። አንድ ያዙልኝ። ሁለተኛ የማታውቁት መንገድ አለ ማለት ነው። የማታውቁት እውቀት አይነት አለ። የማታውቋቸው ሰዎች አሉ። የማታውቋቸው connection ኖች አሉ ማለት ነው። የፈጣሪ ፈቃድ እንደሆነ እርግጠኛ ከሆናችሁ በኋላ ማድረግ ያለባችሁ ነገሮች አሁን ባላችሁ እውቀት፣ አሁን ባላችሁ ልምድ፣ አሁን ባላችሁ ሰዎች አሁን የምትፈልጉትን ነገር ነገ ላይ እንዲሆን የምትፈልጉትን ነገር ማሳካት አይቻልም። ስለዚህ አልሆነም አልተሳካላችሁም ማለት ሌላ ያላያችሁት መንገድ አለ ማለት ነው። ሌላ ያላወቃችሁት እውቀት አለ ማለት ነው። ሌላ ያልሰማችሁት መረጃ ሰዎች አሉ ማለት ነው። ስለዚህ ቀጥሉና አንኳኩ፣ እስኪከፈት ድረስ እስከሚሆን ድረስ ሞክሩ። ይህን ይመስላል። ይህንን ሀሳብ ያወራኋችሁ ከ Light Up Generation የዕለታዊ እቅድ ሀሳብ አንድ quote አንስቼ ነው ያወራኋችሁ። የማቆመው ሳሳካ ብቻ ነው የሚል አንድ ሀሳብ አለው። ይሄኛውን መጽሐፍ የእናንተ የግላችሁ ማድረግ ትችላላችሁ። አብራችሁን ስለሆናችሁ እጅግ በጣም ነው የምናመሰግነው። Like፣ subscribe አድርጉ፣ share ደግሞ አድርጓቸው። ከዛ የደውሏን ምልክት ንኩ። አብራችሁን ስለሆናችሁ እናመሰግናለን። የሚጠቅሙ መረጃዎችን በትጋት እናቀርባለን። እናመሰግናለን። መልካም ሳምንት።